አርእስተ ዜና። የሰባት ሰዎች ሕይወት አለፈ። የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖቶችን በእኩልነት እናከብራለን አለ። ምክትል የውጭ ጉዳይ ሚኒስትር ኢቫኖቫ፣ የሩሲያ ምክትል የመከላከያ ሚኒስትር ታስረዋል። ኢልሃን ኡመር በልጄ ኮርቻለሁ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። በትግራይ የሚገኙ ዜጋዎች ተመልሰው በእግራቸው እንዲቆሙ ከፍተኛ እርዳታ ያስፈልጋቸዋል ሲል ዓለም አቀፉ የቀይ መስቀል ማህበር ገልጿል። ከዚህ በላይ ድጋፍ ያስፈልጋቸዋል። በተጨማሪም የሚወዷቸውን ላጡና ለመትረፍ እየተፍጨረጨሩ ያሉ የትግራይ ዜጎች ለጥያቄዎቻቸው ምላሽ ማግኘት አለባቸው ሲሉ የቀይ መስቀል የጥበቃና መሰረታዊ አገልግሎት ዳይሬክተር ሳራ ኖትዝሊ በትግራይ በነበራቸው ጉብኝት ወቅት ገልጸዋል። አሁን የምገኘው በኢትዮጵያ ትግራይ ክልል ነው። በዚህ ባለው እጅግ ልብ ሰባሪ ክስተት አዝኛለሁ። ትግራይ በትጥቅ ግጭቱ ከፍተኛ ጉዳት ደርሶባታል። በዚህ ያለው ሁኔታም በጣም ልቤ ተሰብሯል ሲሉ ነው የገለጹት። በሌላ በኩል ደግሞ እነዚህ ዜጋዎች ድጋሚ በእግራቸው ለመቆም ያላቸው ቁርጠኝነት እጅግ የሚያስደንቅ ነው። ለዚህ ደግሞ ድጋፍ ይፈልጋሉ ነው ያሉት። ዓለም አቀፍ የቀይ መስቀል ማህበር ከኢትዮጵያ ቀይ መስቀል ጋር በመተባበር የምንችለውን ሁሉ ድጋፍ እያደረግን ነው ብለዋል። ነገር ግን ከዚህ በላይ ድጋፍ ያስፈልጋቸዋል። ድጋሚ በሁለት እግራቸው ለመቆምና ለጥያቄዎቻቸው ምላሽ ለማግኘት ስለዚህም ድጋፍ የግድ ነው ሲሉ ዳይሬክተሯ ተናግረዋል። ይህን ለማድረግ ደግሞ በቁርጠኝነት እየተንቀሳቀስን ነው፣ ድጋፍ ማድረጋችንን እንቀጥላለን ሲሉ ገልጸዋል። ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንንን ጨምሮ የሶስት ግለሰቦችን ጊዜ ቀጠሮ መዝገብ ለሁለተኛ ጊዜ ተመልክቷል። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ በ6 ሚሊዮን 50 ሺህ ዶላር ያህል የተገመተ ገንዘብ ለማዘዋወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑ መረጋገጡን ተከትሎ የአፍሪካ ሕብረት የጥበቃ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጣታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገብ ለ7 ቀን የምርመራ ማጣሪያ ሲያከናውንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ዳባ ገነና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉን፣ በተጠርጣሪዎች እጅ ላይ የተገኘ የኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጥ በደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስትር፣ ለአፍሪካ ሕብረት የሰነድ ማስረጃ እንዲሰጠው መጠየቁን፣ ተጠርጣሪዎች በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራ የተገኘ የጦር መሳሪያ ሕጋዊነት ማረጋገጥ ስራ እየሰራ መሆኑን ገልጸዋል። የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖቶች በእኩልነት አከብራለሁ ሲል ገለጸ። ፖሊስ ከየትኛውም ሃይማኖት፣ ብሔር፣ የፖለቲካ ወገንተኝነት የጸዳና ብዝሃነትን እሴቱ ያደረገ ህዝባዊ ተቋም መሆኑን የኢትዮጵያ ፌዴራል ፖሊስ ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖቶች ብዝሃነትን የሚያከብር፣ የሚያስከብር፣ በእኩልነት ለሁሉም ሙያዊ አገልግሎት እየሰጠ ያለ ተቋም እንደሆነ በመግለጫው ጠቅሷል። ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ የሚያሳየው በማህበራዊ ሚዲያ ሰሞኑን እየተሰራጨ ያለው ቪዲዮ ከተቋሙ የመተዳደሪያ ሕግና አሰራር ውጭ እንደሆነ የፌዴራል ፖሊስ አረጋግጧል። አባሉን ይህን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት በፈጸመው ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ እንደሚገኝ ፖሊስ በመግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲስፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ነው። ስለሆነም በሕግ ፊት ይቀርባል ነው የተባለው። አባሉ የፈጸመው ተግባር እውነታዊ የሆነው ሳለ ከዚህ ውጭ በተለያዩ የማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎች ህብረተሰቡ እንዳይከተል የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙሃን በላከው መግለጫ አሳስቧል። ዘመን ባንክ ሰራተኞቹን በእውቀትና በክህሎት ለማሻሻል ከ LinkedIn Learning ጋር ስምምነት በመፈጸም የመጀመሪያው የኢትዮጵያ ባንክ ሆነ። ዘመን ባንክ በዓለም ላይ ትልቁ የኢንተርኔት የመማሪያ መድረክ ከሆነው LinkedIn Learning ጋር የአጋርነት ስምምነት ተፈራርሟል። የዘመን ባንክ የሰው ሀብት ምክትል ዋና ኦፊሰር አቶ ታከለ ዲበኩሉ ስለ ስምምነቱና ለሰራተኞች ክህሎት መጎልበት የስራ እድገት የሚያደርገውን አስተዋጽኦ በዚህ መልኩ ገልጸዋል። ዘመን ባንክ ለሰራተኞቹ ቀጣይነት ያለው የመማርና የሙያ እድገት ባህል ለማሳደግ ቁርጠኛ ነው። ከ LinkedIn Learning ጋር ያደረገው ስምምነት ይህን ቁርጠኝነት የሚያጎላ ከመሆኑም በላይ ሰራተኞች በፋይናንስ ዘርፍ የሚጠይቀውን ችሎታ፣ እውቀት፣ ክህሎት እንዲያሳድጉ የሚረዳ ነው ብሏል። የ LinkedIn Talent Solution ዋና ኃላፊ ማቶ ግሬይ ስምምነቱን አስመልክተው ከዘመን ባንክ ያደረግነው ስምምነት የሰራተኞቹን የክህሎትና የእውቀት ክፍተት ለማሟላት እድሉን የሚሰጠን ከመሆኑም በላይ LinkedIn Learning በአፍሪካ ተመራጭ የክህሎት ልማት መድረክ ማሳያ ነው ብለዋል። ሌሊት 11 ሰዓት ላይ በአዲስ ከተማ ወረዳ 12 ልዩ ቦታው ጠሮ መስጊድ እየተባለ በሚጠራው አካባቢ እየተገነባ ያለ የግለሰብ መኖሪያ የግንባታ ግብዓት አፈርና ድንጋይ ተደርምሶ በአቅራቢያ ያለ መኖሪያ ቤት ላይ በመናዱ በቤታቸው ተኝተው የነበሩ ሰባት ሰዎች ሕይወታቸው አልፏል። የሟቾቹን አስክሬን የእሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞችን አውጥተው ለፖሊስ አስረክበዋል። የአደጋውን መንስኤ ፖሊስ ምርመራ እያካሄደበት ነው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ኸይረዲን እና የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው እንዲሁም የክፍለ ከተማው አመራሮች በአደጋው ስፍራ ተገኝተው በአካባቢው ተመሳሳይ አደጋ እንዳያጋጥም የማስተካከያ እርምጃ እንዲወሰድ አቅጣጫ አስቀምጠዋል። ምክትል የውጭ ጉዳይ ሚኒስትር ኢቫኖቫ ታሰሩ። የሩሲያ የመከላከያ ሚኒስትር ሰርጌይ ቮይጎ ምክትሎች ከሆኑት አንዱ ጉቦ በመቀበል ተጠርጥረው ታስረዋል። የሩሲያው መከላከያ ሚኒስትር ሰርጌይ ቮይጎ ምክትሎች ከሆኑት አንዱ ተጠርጥረው መታሰራቸው ነው የተሰማው። ምክትል ሚኒስትሩ ፕሬዚደንት ፑቲን በዩክሬን ልዩ ያሉትን ወታደራዊ ዘመቻ ከከፈቱ ከየካቲት 2022 ወዲህ በሙስና ተጠርጥረው የታሰሩ ከፍተኛ ባለስልጣን መሆናቸውን ሮይተርስ ዘግቧል። ሩሲያ በሞስኮ ጥቃት ላይ የተሳተፉ አራት ሰዎች ላይ የሽብርተኝነት ክስ መስርታለች። እንደ ዘገባው ከሆነ ምክትል የመከላከያ ሚኒስትሩ ቲሞር ኢቫኖቭ በቁጥጥር ስር የዋሉት ባለፈው ማክሰኞ ነው። ምክትል ሚኒስትሩ በተጠረጠሩበት ወንጀል ጥፋተኛ ሆነው ከተገኙ የ15 ዓመት እስር ይጠብቃቸዋል። ፕሬዚደንት ፑቲን በዩክሬን ባለው ጦርነት ስራ ሰጥቷቸው እየሰሩ የነበሩት የቮይጎ አጋር ድንገተኛ እስር ሩሲያ ከሶቪየት ሕብረት መውደቅ በኋላ በጦሯ ውስጥ በተንሰራፋ ሙስና ላይ ልትዘምት ነው የሚል ጥርጣሬ ፈጥሯል። የክሬምሊን ፕሬዚደንት ፑቲንና መከላከያ ሚኒስትሩ ቮይጉ የምክትል ሚኒስትሩ እስር ጉዳይ ተነግሯቸዋል ተብሏል። ኢቫኖቫ ከፍተኛ የመከላከያ ባለስልጣናት ማክሰኞ ዕለት ባደረጉት ስብሰባ ላይ ተገኝተው ነበር። ከፈረንጆቹ 2016 ጀምሮ ምክትል ሚኒስትር ሆነው ሲያገለግሉ የቆዩት ኢቫኖቭ በመከላከያ ሚኒስቴር ውስጥ ንብረት የማስተዳደር ኃላፊነት ነበራቸው። ሮይተርስ የሩሲያን ኮመርሰንት ጋዜጣ ጠቅሶ እንደዘገበው የ48ቱ ኢቫኖቭ በቁጥጥር ስር የዋሉት በሶቪየት ጊዜ የነበረውን ኬጂቢን በተከላከለው የሩሲያ የፌዴራል Security Service አማካኝነት ነው። ፕሬዚደንት ፑቲን ባለፈው ወር ነበር በመከላከያ ሚኒስቴር ውስጥ ካሉ ግዢዎች ጋር በተያያዘ የሚፈጸሙ ሙስናዎችን እንዲመነጠር ለኬኤፍቢ የነገሩት። ኢልሃን ኡመር በልጄ ኮርቻለሁ አለች። ኢልሃን ኡመር በሴት ልጇ በኮሎምቢያ ዩኒቨርሲቲ ተማሪዎች ለፍልስጤም አጋርነት እያደረጉት በሚገኘው ተቃውሞ ላይ በኒውዮርክ ፖሊስ መታሰሯን ተከትሎ ኩራት እንደተሰማት ገልጻለች። በኮሎምቢያ ዩኒቨርሲቲ ተማሪዎች እያደረጉት የሚገኘውን ሰላማዊ ተቃውሞ ተከትሎ የኢልሃን ልጅን ጨምሮ ከ100 በላይ ተማሪዎች በጸረ እስራኤል ክስ ከትምህርት ገበታቸው መታገታቸው ታውቋል። ኢልሃን በትዊተር ወይም ኤክስ ገጿ ላይ እንዲህ አለች። በሴት ልጄ እጅግ በጣም ኮርቻለሁ። የመናገር፣ የመሰብሰብ፣ አቤቱታ የማቅረብ መብት እስካለን ድረስ መቋቋም የሚከብደን ነገርን ለመቀየር መነሳት ህገ መንግስታዊ መብታችን ነው ብላለች የኮንግረስ አባሏ ኢልሃን። ተማሪዎች የፖሊስና የዩኒቨርሲቲው ህገወጥ እርምጃ ሳይበግራቸው አሁንም ለፍልስጤማውያን ድምፃቸውን የማሰማት ትግላቸውን ቀጥለዋል ነው የተባለው።
ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።